ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬ በሕይወት የሌሉና በውጭ ሀገር የሚገኙ ኢትዮጵያውያን በባንክ ያላቸው ገንዘብ እየተወሰደባቸው መሆኑን የሚያሳይ አንድ መረጃ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። በሕይወት የሌሉና በውጭ ሀገር የሚገኙ ኢትዮጵያውያን በባንክ ያላቸውን ለረዥም ጊዜ ሳይንቀሳቀስ የቆየ ሂሳብ ደንበኞቹ እንዳሉና እንደቀረቡ አስመስለው በማንቀሳቀስ ገንዘቡን ለሌሎች ሰዎች በማስተላለፍ በድምሩ ከ7 ሚሊዮን ብር በላይ በመውሰድ ለግል ጥቅማቸው አውለዋል የተባሉ ሰባት የአዋሽ ባንክ ሰራተኞች ክስ ተመስርቶባቸዋል። ተከሳሾቹ አንደኛ አቶ ሀብታሙ ደረሰ ጅማ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ፣ ሁለተኛ አቶ ወርቁ ኃይሉ ጫሊ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት ስራ አስኪያጅ የነበረ፣ ሶስተኛ አቶ ፈጠነ ገብረ እግዚአብሔር ነጋ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች ግንኙነት መኮንን የነበረ፣ አራተኛ አቶ ደበላ ንጉሴ ወርቅነህ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ፣ አምስተኛ አቶ ምስጋናው ያረጋል አንለይ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ፣ ስድስተኛ አቶ ሮባ ታደለ ዲንቃ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ ሂሳብ ሹም የነበረ፣ ሰባተኛ ተከሳሽ ጉግሳ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ ሲሆኑ የተሰጣቸውን ስልጣንና ኃላፊነት አላግባብ በመገልገል በሕይወት የሌሉ ደንበኞችን ጨምሮ የሂሳብ ባለቤቶቹ ሳይቀርቡ እንደቀረቡ በማስመሰልና ሂሳቡን ተንቀሳቃሽ ወይም active በማድረግ በአጠቃላይ ከ6 ሚሊዮን ብር በላይ ወስደዋል በሚል አቃቤ ሕግ አራት ተደራራቢ ክስ መስርቶባቸዋል። የአቃቤ ሕግ ክስ እንደሚያሳየው ተከሳሾቹ አንደኛ ወይዘሮ ብርሃን ዳባ በተባለች የባንኩ ደንበኛ ለረዥም ጊዜ ያልተንቀሳቀሰ ገንዘብ ደንበኛዋ በሕይወት ሳትኖር ቀርባ ሂሳቡን ያንቀሳቀሰች በማስመሰል በ7 ቀናት ውስጥ በሶስት የሂሳብ ዝውውሮች የሂሳብ እንቅስቃሴውን በመቀበልና በማጽደቅ አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ተከሳሾች ከማይንቀሳቀስ ሂሳብ 10 ሺህ ብር በማስተላለፍ ሂሳቡ ተንቀሳቃሽ ወይም active እንዲሆንና ሌሎች የሂሳብ ዝውውሮች እንዲፈጸሙ በማድረግ 1 ሚሊዮን 603 ሺህ ብር፣ አምስተኛ ተከሳሽ ደግሞ 1 ሚሊዮን 593 ሺህ ብር እንዲሁም ስድስተኛ ተከሳሽ 795 ሺህ ብር ከወይዘሮ ብርሃን ዳባ ሂሳብ ተቀናሽ አድርገው ወደ ሌላ ቅርንጫፍና ባንክ በማስተላለፍ ዝውውር እንዲፈጸም በማድረግ፣ ሁለተኛ በውጭ ሀገር በምትኖረው ወይዘሮ አስናቁ ተሾመ ገብረ ማርያም በተባለች ደንበኛ ለረዥም ጊዜ ያልተንቀሳቀሰ ሂሳብ ደንበኛዋ ቀርባ ሂሳቡን ያንቀሳቀሰች በማስመሰል አንደኛ፣ ሁለተኛ፣ ስድስተኛ እና ሰባተኛ ተከሳሾች ከማይንቀሳቀስ ሂሳብ 10 ሺህ ብር በማስተላለፍ ሂሳቡ ተንቀሳቃሽ ወይም active እንዲሆን በማድረግ በ2 ቀናት በተካሄዱ የሂሳብ ዝውውሮች ከወይዘሮ አስናቁ ተሾመ ሂሳብ 1 ሚሊዮን 402 ሺህ ብር ተቀናሽ በማድረግ የሂሳብ ዝውውር እንዲፈጸም በማድረጋቸው፣ ሶስተኛ ኦመር መሐመድ ደዋም የተባለ ደንበኛ በተንቀሳቃሽ ሂሳብ የሚገኝን ለረዥም ጊዜ ያልተንቀሳቀሰ ገንዘብ ደንበኛው ሳይቀርብ ቀርቦ ሂሳቡን ያንቀሳቀሰ በማስመሰል በተዘጋጀ ሐሰተኛ የሐዋላ መላኪያ ቅጽ በመጠቀም ከኦማር መሐመድ ሂሳብ ተቀናሽ አድርገው ወደ ሌላ ቅርንጫፍ በማስተላለፍ 191 ሺህ ብር ዝውውር እንዲፈጸም በማድረግና አራተኛ ከዚህ ዓለም በሞት በተለዩት በወይዘሮ አስቴር ምህረቱ ስም በተከፈተ የቁጠባ ሂሳብ የሚገኝን ለረዥም ጊዜ ያልተንቀሳቀሰ ገንዘብ ደንበኛዋ ቀርባ ሂሳቡን ያንቀሳቀሰች በማስመሰል በአጭር ቀናት በተካሄዱ ሶስት የሂሳብ ዝውውሮች የሂሳብ እንቅስቃሴውን በመቀበልና በማጽደቅ፣ ሶስተኛ ተከሳሽ ደግሞ ከማይንቀሳቀስ ሂሳብ 10 ሺህ ብር በማስተላለፍ ሂሳቡ ተንቀሳቃሽ ወይም active እንዲሆን በማድረግ ከአስቴር ምህረቴ ሂሳብ 2 ሚሊዮን 500 ሺህ ብር ተቀናሽ አድርገው ወደ ሌላ ባንክና ቅርንጫፍ በማስተላለፍ የባንኩ ንብረት ጉዳት እንዲደርስበት ያደረጉ በመሆኑ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 32 1 ሀ የሙስና ወንጀሎች አዋጅ ቁጥር 881 2007 አንቀጽ 92 ላይ የተደነገገውን በመተላለፍ በፈጸሙት በስልጣን አላግባብ መገልገል የሙስና ወንጀል በአራት ተደራራቢ ክሶች ተከሰዋል። ፍርድ ቤቱ የአቃቤ ሕግ ክስ ለተከሳሾች እንዲደርሳቸው ያደረገ ሲሆን ክሱን ለማንበብ ለጥቅምት 8 ቀን 2015 ዓ.ም ቀጠሮ ሰጥቷል። ከወራት በፊት በተመሳሳይ በወጣ ዜና በኢትዮጵያ ባለፉት ጥቂት ዓመታት በ16 ባንኮች በተፈጸመ የማጭበርበር ወንጀል ከ1.8 ቢሊዮን ብር በላይ መመዝበሩን ፍትህ ሚኒስቴር ገልጿል። የፍትህ ሚኒስቴር በባንኮች ላይ የሚፈጸም የማጭበርበር ወንጀል መንስኤና የአፈጻጸም ዘዴን በመለየት የመፍትሄ ሀሳብ ለማቅረብ የሰራውን ጥናት አስመልክቶ ከባለድርሻ አካላት ጋር ውይይት ባደረገበት ወቅት ነው ይህንን የገለጸው። ከ2009 ዓ.ም ጀምሮ በተደረገው የዳሰሳ ጥናት እንደተመለከተው ከ370 ቢሊዮን ብር በላይ በባንኮች ላይ የማጭበርበር ወንጀል ሙከራ ተደርጓል። በዚሁ ሙከራ በተለያዩ ባንኮች ከ1.8 ቢሊዮን ብር በላይ ማጭበርበር የተፈጸመ ሲሆን ከ1.9 ቢሊዮን ብር በላይ የመዛግብት ምዝበራ መደረጉ በጥናቱ ተረጋግጧል።
በጥናቱ መሰረት 50% ማጭበርበር የተከናወነው በኢትዮጵያ ንግድ ባንክ ሲሆን በአቢሲኒያ፣ በኦሮሚያ ኢንተርናሽናል እና ወጋገን ባንኮች ከ1 እስከ 4 ያለውን ደረጃ በመያዝ የማጭበርበር ወንጀል ተፈጽሞባቸዋል። ከዚህ በተጨማሪ 17% ወይም 329 ሚሊዮን ብር በአቢሲኒያ ባንክ፣ 8.5% ወይም 162 ሚሊዮን ብር በኦሮሚያ ኢንተርናሽናል ባንክ ላይ መፈጸሙ ተገልጿል። የወንጀሎቹ ምክንያት ስልጣንን ያለአግባብ በመጠቀም፣ በሐሰተኛ ሰነዶች፣ በይለፍ ቃል ስርቆት፣ በ mobile banking፣ በሂሳብ ደብተርና በሐዋላ አገልግሎት የተፈጸሙ መሆናቸውም ተነግሮ ነበር። የፍትህ ሚኒስትር ዴኤታ ፈቃዱ ጸጋ እንደተናገሩት በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች ከጊዜ ወደ ጊዜ እየጨመረ መጥቷል። የማጭበርበር ወንጀሎች መፈጸማቸው እየተረጋገጠ ቢሆንም የሕዝብ ገንዘብ በሚፈለገው ልክ ማስመለስ እንዳልተቻለም ገልጸዋል። የጥናቱ ዓላማ በባንኮች እየጨመረ የመጣውን የማጭበርበር ወንጀል ውስብስብነት ለማመላከትና በጋራ ወንጀሉን መከላከል በሚቻልበት ሁኔታ ላይ መፍትሄዎችን ለመሻት መሆኑን ተናግረው ነበር። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎችን በመለየት የመፍትሄ እርምጃ ሲወሰድ መቆየቱን ገልጸዋል። ሆኖም የማጭበርበር ወንጀል ሙከራዎቹ እየጨመሩ መምጣታቸውን ጠቅሰው የድርጊቱን አሳሳቢነት በመረዳት መፍትሄ ለማምጣት ጥናት መካሄዱን ተናግረዋል። የጥናት ግኝቶቹን መሰረት በማድረግም ወንጀሉን ለመከላከል አሰራርን ማዘመንና የጥንቃቄ እርምጃዎችን መውሰድ ያስችላል ተብሏል። የተቋማት ቅንጅታዊ አሰራር ጠንካራ መሆንም ወንጀሉን ለመከላከል ወሳኝ መሆኑን ጠቅሰዋል። በፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክተርና የጥናቱ አቅራቢ ገብረ እግዚአብሔር ወልደ ገብርኤል የማጭበርበር ወንጀል እየፈጸሙ ያሉ ወንጀለኞችን ተጠያቂ ለማድረግ የተቀናጀ ስራ ይጠይቃል ብለዋል። ወንጀሉን ለመከላከል በቅንጅት መስራት እንዲሁም ዘመናዊ አሰራሮችን መዘርጋት አስፈላጊ መሆኑንም ተናግረዋል። የባንክ ሰራተኞች የደንበኞችን መረጃ የሚያዩበትን አግባብ በምክንያት መገደብ፣ የገለልተኛ ኦዲት አሰራር መዘርጋት፣ የተቋማት ቅንጅታዊ አሰራርን ማጠናከርና ሌሎችም በምክረ ሀሳብነት ቀርበዋል። እንግዲህ ተመልካቾቻችን፣ በሕይወት የሌሉና በውጭ ሀገር የሚገኙ ኢትዮጵያውያን በባንክ ያላቸውን ለረጅም ጊዜ ሳይንቀሳቀስ የቆየ ሂሳብ ደንበኞቹ እንዳሉና እንደቀረቡ አስመስለው በማንቀሳቀስ ገንዘቡን ለሌሎች ሰዎች በማስተላለፍ በድምሩ ከ7 ሚሊዮን ብር በላይ ወንጀል ስለመፈጸሙና በዚህ ጉዳይ ላይም መንግስት የተለያዩ ስራዎችን እያከናወነ መሆኑን ተመልክተናል። እንግዲህ ተመልካቾቻችን፣ በሀገር ውስጥም ሆነ በውጭ ሀገር ያላችሁ የባንክ ደንበኞች በሀገር ውስጥ ባንኮች ገንዘብ ካላችሁ በየጊዜው መከታተል ያስፈልጋል ማለት ነው። ካልሆነ ለረዥም ጊዜ ያልተጠቀማችሁበት አካውንት ከሆነ በየጊዜው አካውንቱን መከታተልና ያለበትን ደረጃ ማወቅ ተገቢ መሆኑንም እንጠቁማለን። እነዚህንና መሰል የቢዝነስ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።